ሰላም ሰላም፣ እንዴት ናችሁ? ውድ የቹቹ ቲዩብ ቤተሰቦች፣ ዛሬም በሌላ ቪዲዮ መጥቻለሁ። በዛሬ ቪዲዮ ከ7 ወር ጀምሮ ላሉ ህጻናት የሚሆን የካሮትና የድንች አዘገጃጀት ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አድርጋለሁ። Subscribe እና like በማድረግ የዚህ ቻናል ቤተሰብ ይሁኑ። ድንች ከ6 ወር ጀምሮ ላሉ ህጻናት ምግብን ለማስጀመር ወይም ለማስተዋወቅ በጣም አስተማማኝ ከሆኑ አትክልቶች ውስጥ አንዱ ሲሆን ለህፃኑ እድገት አስፈላጊ በሆኑ ንጥረ ነገሮችም የበለጸገ ነው። በውስጡ እንደ ቫይታሚን ሲ፣ ኤ፣ iron፣ ካርቦሃይድሬት እና ሌሎች ጠቃሚ ማዕድናትን ይይዛል። ድንች ለህፃናት ያለውን ጥቅም ስንመለከት አንደኛ የህፃኑን የበሽታ የመከላከል አቅም ይገነባል። ሁለተኛ ድንች የህፃኑን በማደግ ላይ ያለውን የአንጎልና የነርቭ ስርዓት ያሳድጋል። ስለዚህ ድንች ለህፃናት አእምሮ እድገት ከፍተኛ ሚና ይጫወታል። ሶስተኛው የድንች ጥቅም ከ6 ወር ጀምሮ ያሉ ህጻናትን አካላዊና አእምሯዊ እድገታቸውን ለመደገፍ በኃይል የበለጸገ አመጋገብ ያስፈልጋቸዋል። ስለዚህ ደግሞ ድንች በካርቦሃይድሬት የበለጸገ ስለሆነ ለህፃኑ በቂ ጉልበት ይሰጣል። ከዚህም በተጨማሪ ድንች ውስጥ ያለው ካርቦሃይድሬት በውስጡ የያዘው የስብ መጠን በጣም ዝቅተኛ ስለሆነ ልጆች ጤናማ የሆነ ውፍረት እንዲኖራቸው ያግዛቸዋል ማለት ነው። አራተኛው ድንች በቫይታሚን ሲ የበለጸገ ሲሆን ጤናማ የሆነ ቆዳ እንዲኖረው ያደርጋል። እንዲሁም በኢንፌክሽን የመያዝ አደጋዎችን ይከላከላል ማለት ነው። ድንች ከ6 እስከ 8 ወር ላሉ ህጻናት ስንመግብ የመታነቅና የመታፈን አደጋዎችን ለመቀነስ በአግባቡ ቀቅሎ በመፍጨት ማዘጋጀትና መመገብ አስፈላጊ ነው። ነገር ግን ከ9 ወር ጀምሮ ላሉ ህጻናት የማኘክ ችሎታቸውን ለማበረታታት ቀቅሎ ሳይደቅ የተፈጨ ድንች በትንሽ መጠን በጣቶቻችን እያነሳን መመገብ ይቻላል ማለት ነው። ሌላው በዚህ ቪዲዮ የምንመለከተው ካሮት ነው። ካሮት በቫይታሚን ኤ፣ B1፣ B6፣ ሲ እና ኬ እንዲሁም በፋይበር እና ሌሎች ጠቃሚ ማዕድናት የበለጸገ ሲሆን እነዚህም ለህፃኑ እድገት እጅግ ወሳኝ የሆኑ ንጥረ ነገሮች ናቸው። ለህፃናት ያለውን ጥቅም ስንመለከት የመጀመሪያው ካሮት በ beta carotene ከበለጸጉ ወይም ሀብታም ከሚባሉት አትክልቶች ውስጥ ዋነኛው ነው። ይህ ደግሞ የህፃናቱን እይታ ለማሳደግ፣ ጤናማ ቆዳ እንዲኖራቸው ለማድረግ እንዲሁም ደግሞ በሽታ የመከላከል አቅማቸውን ለማዳበር ያግዛል ማለት ነው። ሁለተኛው የካሮት ጥቅም ካሮት በፋይበር የበለጸገ በመሆኑ ህፃኑ የሆድ ድርቀት እንዳይከሰትበት ወይም ጤናማ የሆነ የምግብ መፈጨት እንዲኖረው ያስችላቸዋል። ሶስተኛው የካሮት ጥቅም ካሮት በቫይታሚን ኬ የበለጸገ ስለሆነ የተሻለ የደም ዝውውር እንዲኖር ያደርጋል። ይህ ደግሞ ልብና ኩላሊት በተሻለ ሁኔታ ስራቸውን እንዲያከናውኑ ያስችላቸዋል። ስለዚህ እነዚህ ሁሉ ጥቅሞች ካሮትን ለህፃኑ ተመራጭ ያደርጉታል ማለት ነው። ህፃናት ካሮት የመለስለስ፣ የመጣፈጥና የክሬምነት ባህሪ ስላለ ወደውትና መርጠውት የሚመገቡት የምግብ አይነት ነው። ስለዚህ ካሮትን ለህፃናት በምንመግብበት ጊዜ ከሌሎች አትክልትና ፍራፍሬዎች ጋር በመቀላቀል መመገብ ይቻላል። ነገር ግን እንደ ሁልጊዜው ላስታውሳችሁ የምፈልገው ካሮትን ከሌሎች አትክልትና ፍራፍሬዎች ጋር ቀላቅላችሁ ከመመገባችሁ በፊት ንጹሁን ካሮት ለህፃኑ ማስተዋወቅ ያስፈልጋል ማለት ነው። ውድ የዚህ ቪዲዮ ተመልካቾች፣ ስለ ጥቅማቸው ይህን ያህል ካልኳችሁ በቀጣይ ወደ አዘገጃጀቱ አልፋለሁ። አብራችሁን ቆዩ። ሳዘጋጅ የተጠቀምኩት አንድ አነስ ያለች ድንች ነው። ሌላው ቴምር ነው። ቴምር በ fiber፣ iron እና በማዕድናት የበለጸገ ነው። የመለስለስ ባህሪም ስላለው በቀላሉ ምግብ በአንጀት ውስጥ እንዲንሸራሸር ያደርጋል። በተለይ ደግሞ ምግብ ባስጀመርንባቸው መጀመሪያዎቹ ቀናት ልጆች በሆድ ድርቀት ይቸገራሉ። ለዚህ ደግሞ በምንመግባቸው ምግብ ውስጥ ቴምርን እየጨመርን ብንሰጣቸው ለሆድ ድርቀት ፍቱን መፍትሄ ይሆናል ማለት ነው። ሌላው አንድ አነስ ያለች ካሮት ተጠቅሜያለሁኝ። ሌላው የተጠቀምኩት olive oil ነው። Olive oil ለልብ ጤና፣ ለአእምሮ እድገት በጣም ጠቃሚ ዘይት ነው። በቤት ውስጥ ካለ olive oil ን ብንጠቀም ጥሩ ነው። ከሌለ ግን ለቤት የምንጠቀመውን ዘይት ሳይበዛ በትንሽ መጠን መጠቀም ይቻላል። Olive oil ን ከጤና አንጻር አብረን ባናበስለው ይመከራል። ካሮቱ በስሎ ከወጣ በኋላ መጨመር ይቻላል ማለት ነው። የተጠቀምኩት ወተት ነው። ወተት እንግዲህ መጠቀምም አለመጠቀም ትችላላችሁ። እኔ ብዙ ጊዜ ወተት አልጠቀምም። ድንችና ካሮት የሚሆኑ ሌሎች ምግቦችን ሳዘጋጅ በቀቀልኩበት ውሃ ነው የምፈጨው። እናንተ ግን ወተት መጠቀም ትችላላችሁ። የጤና ባለሙያዎች እንደሚሉት ከ1 ዓመት በፊት የላም ወተት ለህፃናት ባይሰጥ ይመከራል። ስለዚህ ከላም ወተት ይልቅ በቆርቆሮ ወተት ወይም በእናት ጡት ወተት መፍጨት ይቻላል ማለት ነው። ድንችና ካሮቱን በደንብ ከላጥን በኋላ አጥበን እንከትፈዋለን። አነስ አነስ አድርገን ከከተፍነው ለመብሰልም ብዙ ጊዜ አይፈጅም።
ያዘጋጀነውን ካሮትና ድንች በማብሰያ እቃችን ውስጥ አድርገን በዚህ መልኩ ማብሰል ነው ማለት ነው። ነገር ግን እናንተ steamer ም ካላችሁ በ steamer ማብሰል ትችላላችሁ። እንደምታዩት በዚህ መልኩ ቆንጆ ሆኖ በስሎልናል። ስለዚህ አሁን ቴምራችንን እንጨምራለን። ድንችና ካሮትን ካበሰልን በኋላ ጨምረን 2ና ለ3 ደቂቃ ያክል ካበሰልን በኋላ አውጥተን መፍጫችን ውስጥ አድርገን መፍጨት ነው ማለት ነው። በዚህ መልኩ ቆንጆ ሆኖ ወጥቷል። ልጆችን በጣም የሚወዱት አንደኛ ካሮት የመጣፈጥ ባህሪ ያለው፣ ቴምርም ይጣፍጣል። ስለዚህ አንደኛ taste ም እየለመዱልን ይሄዳሉ። ምግቡንም ወደው ደስ ብሏቸው ይበላሉ ማለት ነው። ከዛ እዚህ ጋር olive oil ኤን በትንሽ መጠን ሳይበዛ ጨምሬ በደንብ አድርጌ አዋህደዋለሁኝ። ውድ ተመልካቾቼ ስለተከታተላችሁ በጣም አመሰግናለሁ። ፈጣሪ ሀገራችንና ልጆቻችንን ይጠብቅልን። ቻው ቻው።